ልጄ አላግባብ እየተደረገባት ላለው ነገር፣ እየተነገደባት ላለው ፎቶዋና ድምጿ እባካችሁ ድረሱልኝ። እባካችሁ ስለ እግዚአብሔር ነው የምላችሁ። ይሄንን አሰማል ለሁሉ።
እሺ ማዘር።
የለችም፣ ለሊት ተሰርቃ ሄዳለች።
ከኪሱ በተኛንበት በር ከፍታ ወጣች።
የት ሄደች ይባላል ታዲያ?
አቶ አብርሃም ወሰዳት አታሎ ወሰዳት።
እኮ
እቺ ምንም አታውቅ ልጅ።
ሩታና አብርሽ እንግዲህ ተያይዘው ጠፍተዋል። በተኛንበት ከአባታችን ቁልፍ ወስዳ ቀስ ብላ ከፍታ በር ይዟት ጠፋ። ሩታ ከቤት ጠፋች። ቤተሰቦቿ ቤት ብንሄድም የለም፣ ተከራየንበትም ቤት ብንሄድ የለም፣ ይዟት ጠፍቷል። አሁን በዚህ ሰዓት ያሉት እንግዲህ ፖሊስ ጣቢያ ናቸው። ልጄ ያለ አግባብ እየተነገደባት ነው ያለውና እባካችሁ እባካችሁ እያሉ የሩታ እናት እንግዲህ ለዞላ ቲዩብ በስልክ ተለዋውጠዋል ማለት ነው። እኔ ሰላም ጤና ይስጥልኝ። ወደና የተከበራችሁ የአስናት ነው ዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እንደምትሰሙት ነው፣ ሰሞኑን በጣም ብዙ ወከባ ተፈጥሮ ነበረ። አንዳንድ ጊዜ ያልሆነ ነገር ላይ በቃ እንደዚህ አይነት ነገር ይፈጠራል እና እኔ አንድ ነገር የምለው ነገር ቢኖር ምንድን ነው፣ ይቺ ልጅ ፈልጋ ነው የሄደችው። አፍቅራ ስትሄድ እንደዛ ስትሆን ለምን ቤተሰብ ፈቃደኛ ካልሆነ አልከለከሏትም ነበር በዛን ሰዓት? አሁን ላይ ልክ ዝነኛ ትሆን ታዋቂ ከሆነች በኋላ ከግራና ከቀኝ የራሷ ቤተሰቦች ጠላት ነው የሆኑባትና እንግዲህ በአሁን ሰዓት አብርሽና ሩታ የት እንዳሉ የሚታወቀው ነገር የለም። ከአሁን በፊት እንግዲህ ወንድሟ ከለከላት፣ ወንድሟ አስቸገረ በሚል ያው ወደ ሀረር ነበሩ፣ ጠፍተው ሄደው ነበረ። ከዛም በኋላ ደግሞ እንግዲህ ያው የአብርሽ ቤተሰብ እህቶቹ ለምነው ተያይዘው መጥተዋል ማለት ነው። እና አሁን ላይ ደግሞ እንግዲህ እናትየው ያሉት ያለ አግባብ ልጄ እየተነገደባት ነው ነው የሚሉት እና ያለ አግባብ ነው ብለው ካሉ እስካሁን ድረስ የት ነበሩ? እንግዲህ እናትየው እየተማጸኑ ነው ያሉትኝ እና ምን ሴራ እንዳለ ብቻ ግን ሊገባኝ አልቻለም ቤተሰብ። ለማንኛውም ግን በዚህ ሰዓት አብርሽና ሩታ አዲስ አበባ ላይ አይደሉም፣ ተያይዘው ጠፍተዋል ማለት ነው። እንግዲህ strike ተላከብኝ ብላ አንዲት ልጅ ያዙ ይልቀቁኝ እያለች ነበረ። ሚላትን እንግዲህ ወደዚህ YouTube channel እንድትመጣ ያደረገቻትም ይቺው strike የተላከባት ልጅ ናት። እንግዲህ ከነሱ ጋር አንድ ላይ በመሆን ይሁን ምን እንደሆነ የተፈጠረው ነገር የምናውቀው ታሪክ የለም። ነገር ግን ሙሉ መረጃ ደግሞ በዞላ ቲዩብ ላይ ገብታችሁ እዛ ማየት ትችላላችሁ ማለት ነው፣ ማዳመጥ ትችላላችሁ። እህቷም የራሷ ቪዲዮ ሰርታለች። በተደጋጋሚ እንግዲህ ከባባድ process ኦች እየተጀመሩ ነው። ሲቀጥል አብርሽ እንደዛ አድርጎ ከሆነ ጥፋት ነው ብዬ አስባለሁ። ምክንያቱም ችግርን ፊት ለፊት መጋፈጥ እንጂ መጥፋቱ መፍትሄ ይሆናል ብዬ አላስብም። ሲጀመርም ደግሞ ልጅቷ ከ18 ዓመት በላይ የሆናት ልጅ ስለሆነች በሕግም ደረጃ ሆነ በምን ደረጃ ቢኬድ ራሷ ፈቃደኛ እስከሆነች ድረስ ቤተሰብ ምንም ቢያደርግ ምንም የሚያመጡት ነገር የለም ብዬ ነው የማስበው። ምንም የሚያመጡት ነገር የለም። ስለዚህ እህትና ቤተሰቦች የሆናችሁ ነገሮችን ቀስ ብላችሁ በማብረድ ይሄ ለዚህ ሁሉ ችግር ያጋፈጠችው ሜላት ናት ብዬ አስባለሁኝ እኔ። ምክንያቱም ሩታና አብርሽ ጥሩ ላይ ሆነው እየሰሩ ነበረ። ሩታ ጥሩ ነገር እንዴት ነው እሷ ህፃናት እንዴ ወዳ ሄዳ እስከ እንትን እስካለች ድረስ እሷ ላይ ተጠቃሚ ሳሳቱን ዝም ብላ የምትሰራበት ነገር አንዳችም ነገር ይኖራል ብዬ አላስብም። ለማንኛውም ግን እንግዲህ አሁን ላይ ነገሮቹ በጣም ከባድ ችግር ውስጥ እንደሚፈጠር፣ ከባድ ችግር ውስጥ እንደሚገቡ ምንም ጥርጣሬ የለውም። ነገር ግን ምናልባት የሁለቶቹ ልጆች በሀሳብ መስማማት ነው ትልቁን ነገር ማለት ነው። ትልቁ ነገር ያ ነው። ሁለቶቹ ልጆች ከተስማሙ ምንም የሚያመጡት ነገር የለም። ለማንኛውም ግን በአሁን ሰዓት እንግዲህ ፖሊስ ጣቢያ ነን ያሉት የሩታ ቤተሰብ ማለት ነው። ጉድ ሆነናል እያለች ነው እህትየዋም። እንግዲህ ጉዳችሁ በቀላል ይሆንላችሁ ለማለት ወዳለሁ። ቤተሰብ እናንተ ምን ትላላችሁ በዚህ ሀሳብ ላይ? በጣም ብዙ comment ኦች ነበሩ። እናትየው ገንዘብ ይወዳሉ፣ ለገንዘብ ሲሉ ነው የሚልም ነገር አለ። እኔ ይህንን የምለው ነገር የለኝም። እናት ናቸው። እሳቸውን እንዲህ ብሎ ለመናገር ይከብዳል። ነገር ግን እናትየው ስህተት ያደረጉት ልጃቸው አፈቀርኩትኝ ብላ የሄደች ጊዜ፣ ብዙ ስራ ስትሰራ ባዩ ጊዜ በዛን ሰዓት አይ ብለው ማቆም ይችሉ ነበረ። ልጃቸው ናት አይደለ? ስለዚህ አሁን ላይ ይሄ ነገር መፈጠሩ ሌላ ችግር እንደሆነ ወይም ደግሞ የራሳቸው case እንዳለ የሚያመለክት ነው። እና እንግዲህ አላቅም ምን እንደሚፈጠር፣ እውነት ለመናገር መጨረሻው ይናፍቀኛል። የሁላችንም ጉጉት ይመስለኛል። ሚላትም ደግሞ ትልቅ ስህተት ሰርታለች። ተወያይተው በውስጥ ነገሮችን መፍታት ሲችሉ እንደገና ደግሞ ሲጀመር ፍቅር እና አብርሽ የታረቁበት የራሳቸው ምክንያት በአሁን ሰዓት ልክ እነሱ እንደታረቁ እንደገና ደግሞ ሚላት መጣች ማለት ነው። የራሳቸው case አላቸው። So እኛ አሁን ዝም ብለን መመልከት ባየነው ነገር ላይ መናገር እንጂ ህላፊ ቃላት ለመናገር አንችልም። በተለይ የቤተሰብንም መሳደቡ አግባብ ነው ብዬ አላስብም።
ግን በጣም ትልቅ ችግር የፈጠረችው ሜላት ናት ብዬ አስባለሁ። ተመልካቾቼ የራሳችሁ ሀሳብ ካላችሁ መጻፍ ትችላላችሁ።